ደበበ ኃይለ ገብርኤል የሕግ ቢሮ እና በአርትስ ቲቪ በመተባበር የሚቀርበው በሀበጋር የክርክር ፕሮግራም ላይ ለመገኘት በመታደማችሁ እያመሰገንን የመጣችሁት እንግዶችና ተከራካሪዎችን፣ የዛሬው የክርክር ርዕሳችን በኢትዮጵያ ለሚገኘው ጾታዊ አለመመጣጠን ዋነኛው ምክንያት ድህነት ነው ወይስ አይደለም በሚል ይሆናል። በስተቀኝ የምትመለከቷቸው የመጀመሪያው ተከራካሪያችን በኢትዮጵያ ለሚገኘው ጾታዊ አለመመጣጠን ዋነኛው ምክንያት ድህነት ነው ብለው የሚከራከሩት ሲሆኑ፣ አቶ አዲስ አለማየሁ የመጀመሪያ ዲግሪያቸውን በታሪክ ከሀሮማያ ዩኒቨርሲቲ እንደ አውሮፓውያን አቆጣጠር በ2005 ያገኙ ሲሆን፣ ሁለተኛ ዲግሪያቸውን በትምህርት ጥናትና ግምገማ ከአዲስ አበባ ዩኒቨርሲቲ እንደ አውሮፓውያን አቆጣጠር በ2013 ዓ.ም አግኝተዋል። ተጨማሪ ሁለተኛ ዲግሪያቸውን በጋዜጠኝነትና ተግባቦት ከአዲስ አበባ ዩኒቨርሲቲ በ2018 ዓ.ም ያገኙ ሲሆን፣ ቀድሞ በመከላከያ ዩኒቨርሲቲ በተመራማሪነት አሁን ደግሞ በውጭ ጉዳይ ሚኒስቴር ስር በሚተዳደረው የስትራቴጂካዊ ጉዳዮች ጥናት ኢንስቲትዩት ውስጥ በተመራማሪነት ይሰራሉ። በስተግራ የምትመለከቷቸው አቶ አብርሃም ለጋስ፣ እሳቸው ደግፈው የሚከራከሩበት ርዕስ በኢትዮጵያ ለሚገኘው ጾታዊ አለመመጣጠን ዋነኛው ምክንያቱ ድህነት አይደለም የሚል ይሆናል። አቶ አብርሃም ለጋስ የመጀመሪያ ዲግሪያቸውን በ agri business management በ2006 እንደ አውሮፓውያን አቆጣጠር ከሀሮማያ ዩኒቨርሲቲ ያገኙ ሲሆን፣ ሁለተኛ ዲግሪያቸውን በ governance and development studies እንደ አውሮፓውያን አቆጣጠር በ2012 ከሀዋሳ ዩኒቨርሲቲ አግኝተዋል። ተጨማሪ ሁለተኛ ዲግሪያቸውን በ business administration ከሀዋሳ ዩኒቨርሲቲ እንደ አውሮፓውያን አቆጣጠር በ2013 ዓ.ም ያገኙ ሲሆን፣ ከ2006 እስከ 2020 እንደ አውሮፓውያን አቆጣጠር በኦሮሚያ ስቴት ዩኒቨርሲቲ በ governance and development management ትምህርት ክፍል ውስጥ በመምህርነት እንዲሁም የትምህርት ክፍሉ ኃላፊ ሆነው ለ6 ዓመት ያገለገሉ ሲሆን፣ በአሁኑ ጊዜ ከ2020 ጀምሮ የሙሉ ጊዜ ዶክትሬት ትምህርታቸውን በ public management ና ፖሊሲ ትምህርት ክፍል በአዲስ አበባ ዩኒቨርሲቲ በመከታተል ላይ ይገኛሉ። ኤፍራጥስ በቀለ እባላለሁኝ። የመጀመሪያ ዲግሪዬን በሶሺዮሎጂ ከአዲስ አበባ ዩኒቨርሲቲ አግኝቻለሁ። ሁለተኛ ዲግሪዬን በ social work የህጻናት ወጣቶችና ቤተሰብ ትምህርት ዘርፍ ክፍል ያገኘሁኝ ሲሆን፣ በአሁኑ ወቅት በፒኤች ኢትዮጵያ consortium በመስራት ላይ ይገኛለሁኝ። አሁን የመጀመሪያ ተከራካሪ የሚሆኑት አቶ አዲስ አለማየሁ ናቸው። ወደ መድረክ ጋብዛለሁ።
በኢትዮጵያ ለሚገኘው የጾታ አለመመጣጠን ወይም gender imbalance ዋነኛው ምክንያቱ ድህነት ነው የሚል መከራከሪያ ሲሆን፣ የመከራከሪያ ነጥቤን እንደሚከተለው አቀርባለሁ። በመጀመሪያ ለጾታ እኩልነት አለመዳበር ዋና መንስኤ ከሆኑ ነገሮች ስነሳ ለጾታ እኩልነት አለመስረጽ በዋናነት ስድስት ነገሮች ይጠቀሳሉ። የማህበረሰቡ የተዛቡ አመለካከቶች፣ የትምህርት ተደራሽነት፣ የስራ እድልና የኢኮኖሚ ሁኔታዎችና የፖለቲካ የሚመለከታቸው አካላት ቁርጠኝነት አለመኖር፣ የቴክኖሎጂና የዘመነ አስተሳሰብ አለመኖር፣ ባህልና ወግ አጥባቂነት ነው። እነዚህ ሁሉ ምክንያቶች በቀጥታም ሆነ በተዘዋዋሪ ሀገራቱ ካሉበት የኢኮኖሚ እድገት ጋር ይያያዛል የሚል የመከራከሪያ ነጥብ አለኝ። ለምሳሌ የማህበረሰቡ የተዛቡ አመለካከቶች በቀጥታም ሆነ ቀጥተኛ ባልሆነ የትምህርት ተደራሽነት ሊስተካከሉ ይችላሉ። የተዛቡ አመለካከቶችን እንግዲህ ለመቅረፍ ወይም ደግሞ ለማስተካከል በኢመደበኛም በመደበኛም ጥራት ባለው ትምህርት ሊገራ ይችላል። ጥራት ያለው ትምህርት ደግሞ ስናነሳ አንደኛ ብቁ እና ተወዳዳሪ የሆኑ መምህራኖች መኖር፣ በተሻለ ክፍያ በተሻለ አሰለጣጠን ሂደት ውስጥ ያለፉ አሰልጣኞች ወይም መምህራን ማለት ነው። ይህንን ለማድረግ ደግሞ የሀገራቱ ወይም የሀገሪቱ ኢኮኖሚ እንደዚሁም ደግሞ ያላት አቅም ወይም ምጣኔ ሀብት ይወስናል ማለት ነው። በቴክኖሎጂና በትምህርት መርጃ መሳሪያ መደገፍ አንዱ የትምህርት ጥራት፣ በተለያዩ አማራጮች በመደበኛና ኢመደበኛ ተደራሽነት ማድረግም እንደዚሁ ከሀገሪቱ ምጣኔ ሀብታዊ እድገት ጋር ወይም ደግሞ ካላት አቅም ጋር በቀጥታም ሆነ በተዘዋዋሪ የተሳሰረ ነው ማለት ነው። ስለዚህ በአራተኛው ደግሞ ምቹ የመማሪያና ከባቢያዊ ነገሮችንም እንደዚሁ አንዱ የትምህርት ጥራት አንዱ አካል ሲሆን፣ እነዚህ ሁሉ የትምህርት ጥራት ለማስጠበቅ የሚረዱት ነገሮች ሁሉ በቀጥታም ሆነ በተዘዋዋሪ ከኢኮኖሚ ጋራ ወይም ከሀገሪቱ ምጣኔ ሀብታዊ ሁኔታ ጋራ የተቆራኘ ነው ማለት ነው። የበለጠ ምጣኔ ሀብት ወይም ደግሞ የበለጠ ኢኮኖሚ ያላቸው ሀገራት ጥራት ያለው ትምህርት ተደራሽ ያደርጋሉ ማለት ነው። ጥራት ባለው ትምህርት ደግሞ የሰዎች አመለካከት፣ የማህበረሰብ አመለካከት ሊቃና ይችላል። ሌላው የቴክኖሎጂና የዘመነ አስተሳሰብ አለመኖር ነው። ቴክኖሎጂና የዘመነ አስተሳሰብ እንግዲህ የአንድ ሳንቲም ገጽታ ቢሆንም የቴክኖሎጂ infrastructure ን ለመዘርጋት ከፍተኛ ወጪንና ሙያን ይጠይቃል። ከፍተኛ ወጪንና ሙያት እነዚህን ቴክኖሎጂዎች የበለጠ ለማስፋፋት እንደዚሁም ደግሞ ሙያተኞችንም የበለጠ በሰፋው ቁጥር ልክ ለማድረግ ይሄም ቀጥታ ኢኮኖሚ ይጠይቃል ማለት ነው። ይሄም ቀጥታ ኢኮኖሚ ይጠይቃል። ሌላው የትምህርት ተደራሽነት ነው። የትምህርት ተደራሽነት ስንል እንግዲህ accessibility of education የምንለው ሲሆን ይህ እንግዲህ እንደሚታወቀው በአደጉት ሀገራትና በማደግ ላይ ባሉ ሀገራት የትምህርት ተደራሽነት ወይም የትምህርት መስፋፋት እንደየሀገሪቱ ኢኮኖሚያዊ ወይም ምጣኔ ሀብታዊ ላይ የተመሰረተ ነው የሚሆነው ማለት ነው። ባደጉ ሀገራት ወይም በቴክኖሎጂ በበለጸጉ ወይም ኢኮኖሚያቸው በደንብ በዳበረ ሀገራት የትምህርት ተደራሽነታቸው ከፍተኛ ነው። Even ምጣኔውንም ስንወስድ የተማሪ አስተማሪ እንደዚሁም ደግሞ የትምህርት ቤትና የተማሪ ምጣኔም እንደዚሁ በኢኮኖሚ ተጽዕኖ ስር የወደቀ ነው ማለት ነው። ስለዚህ አንደኛው እሱ ነው። ሌላው የህግ ከለላና ተደራሽነት ማለት ነው። የህግ ከለላና ተደራሽነት አንዱ የጾታ እኩልነት አለመስረጽ ዋነኛ ምክንያት ነው። ስለዚህ የህግ ከለላና ተደራሽነት ይሄም የኢኮኖሚ አቅም ወሳኙን ድርሻ ይጫወታል። ስለዚህ ከሴቶች መብት ጋር በተያያዘ ሀብታም ሀገራት የተሻለ ተሞክሮ አላቸው። ሌላው የፖለቲካ የሚመለከታቸው አካላት ቁርጠኝነት አለመኖር፣ ይህ በቀጥታም ሆነ በተዘዋዋሪ ከማህበረሰቡ ወይም ከፖለቲከኞቹ ወይም በአመራር ካሉት ጋር አስተሳሰብ ጋር የተቆራኘ ነው ማለት ነው። ይሄ አስተሳሰብ ቅድም መጀመሪያ ላይ እንደዚሁ እንደጠቀስኩት በጣም ጥራት ባለው ትምህርት ሊገራ፣ ሊቀረጽ ወይም ደግሞ የተሻለ አስተሳሰብ እንዲኖር ያደርጋል ማለት ነው። የዚህ በቀጥታም ሆነ በተዘዋዋሪ አሁንም ከሀገሪቱ ወይም ከሀገራቱ ካላቸው ኢኮኖሚ ወይም ደግሞ ምጣኔ ሀብታዊ እድገት ጋር በቀጥታ በተዘዋዋሪም እንትን ያለ ነው። ለምሳሌ በ UNDP በ1997 ባስጠናው ጥናት የተሻለ ኢኮኖሚ ባላቸው ሀገራት ወይም ደግሞ የተሻለ ኢኮኖሚ ለምሳሌ አራት ሀገራትን ጠቅሶ ሲንጋፖር፣ እንደዚሁም ደግሞ ደቡብ አፍሪካ፣ እንደዚሁም ከአውሮፓ የተወሰኑ ሀገራትን አንስቶ በእነዚህ ሀገራት የተሻለ የጾታ እኩልነት ያለበት ሁኔታ ነው። ይህም የሀገራቱ ኢኮኖሚ ከፍተኛውን ሚና እንደተጫወተ፣ እንደዚሁም ደግሞ በኒጀር፣ በቡርኪና ፋሶ፣ በማሊና በሴራሊዮን የጾታ እኩልነት በጣም ያልዳበረበት፣ ይህም አንደኛው ትልቁ ምክንያት አድርጎ ይህ የ UNDP 1997 ጥናት የሚያመለክተው እነዚህ ሀገራት ካሉበት የኢኮኖሚ ወይም የምጣኔ ሀብታዊ ውስንነት የተነሳ እንደመጣ ነው። እንደገና በተመሳሳይ ሙላቱ ዲአ የሚባል በአዲስ አበባ ዩኒቨርሲቲ Department of Educational Planning and Management በዛ ስር የነበረ ተመራማሪ ነው። ተመራማሪው በተለይ በኢትዮጵያ የጾታ እኩልነት ወይም gender imbalance ላለመስረጹ ዋነኛው ምክንያት ድህነት ነው ብሎ ነው ያሰመረውና ወላጆች በተለይ በገጠራማዊቱ ኢትዮጵያ even ወደ ትምህርት ቤት ለመላክ ከልጆች ያበላልጣሉ። ቅድሚያ ለወንድ ልጆቻቸው ይሰጣሉ። ከዛ ሴቶቹን almost ያስቀራሉ። ምንም ያንን የሚኖረውን የ labor scarcity ን ለመሸፈን ወይም ደግሞ ሁሉንም ልከው ማስተማር ስለማይችሉ almost ይሄ ጫናው ሴቶቹ ላይ ይወድቃል ማለት ነው። እና በዚህ ጥናት መደምደሚያው ላይ ኢኮኖሚው ከፍተኛውን ሚና ይጫወታል ብሎ ይኸው ሙላቱ ዲያ የሚባለው እዛው ላይ እነዚህ ከ education ከትምህርት ተደራሽነት ጋራ አንዱ ኢኮኖሚ ትልቁ ሚናን እንደሚጫወት ይናገራል ማለት ነው። ሌላው employment በተስተካከለ ሁኔታ ወይም ደግሞ የስራ እድል አለመኖር ነው።
ባደጉት ሀገራት ኢኮኖሚያቸው ወይም ደግሞ ከድህነት በተላቀቁ ሀገራት ወይም ድህነት በሌላቸው ሀገራት የተሻለ የስራ አማራጮች አሉ። የስራ አማራጮች አሉ። ሰፊ የስራ አማራጮች አሉ። በዚህ ሰፊ የስራ አማራጮች ሴትንም ወንድንም ሳይሉ የበለጠ ከሌላውም extract የሚያደርጉበት ሁኔታ አለ ማለት ነው። ነገር ግን ውስን ኢኮኖሚ ወይም ደግሞ ውስን ምጣኔ ሀብታዊ ባለበት ሀገራት ደግሞ ኢትዮጵያንም ጨምሮ ይሄ የስራ እድል ውስንነት እሽቅድድም ውስጥ እንዲገቡ ያደርጋቸዋል ማለት ነው። እና ትንንሽ የስራ እድሎችን ለሴት የመተው እና በተለይ ይሄ ትልልቅ ክፍያ ሊያስከፍሉ የሚችሉትን ደግሞ ለወንዶች የመስጠት ሁኔታ፣ ይህ ሁኔታ እንግዲህ ካለው የስራ እድል የተነሳ ነው። ስለዚህ የስራ እድሎችን ማስፋትና የስራ እድሎችን በበለጠ ለመፍጠር እንግዲህ የሀገራት ኢኮኖሚ ወይም የሀገሪቱ ኢኮኖሚ ወሳኝነቱን ቦታ ይጫወታል ማለት ነው። ሌላው religious freedom ጋር በተያያዙ የሚነሱ ብዙ ጥናቶች አሉ። እነዚህ ነገሮችንም በምናይበት ጊዜ እንደ ምክንያት አይሆኑም። የእነዚህ አመለካከቶች ራሱ በትምህርት፣ በዘመናዊ ትምህርት የሚስተካከሉበት፣ የሚገሩበት ሁኔታ አለ። ለምሳሌ በ Kingdom of Saudi Arabia ና እንደዚሁም ደግሞ በ Islamic Republic of Iran ያለውን እንኳን ብንወስድ ሁለቱም ሀገራት ተመሳሳይ የሆነ የአስተዳደር መርህ አላቸው፣ ሃይማኖትን መሰረት ያደረገ። ነገር ግን በ Islamic Republic of Iran ን እንኳን ብንወስድ የተሻለ የሴቶች እና የወንዶች ወይም የጾታ balance ያለበት በስራ ዘርፉም በትምህርቱም በምኑም። ስለዚህ ይሄ ራሱ አጠቃላይ የሚያሳየው ምንድን ነው? ኢኮኖሚ ትልቁን ሚና እንደሚጫወት ነው። ስለዚህ ድህነት ከፍተኛ አስተዋጽኦ አለው ለጾታዊ እኩልነት አለመኖር ነው የሚለው ነው። አመሰግናለሁ።
እኔ የምከራከረው በኢትዮጵያ ለሚገኘው የጾታዊ አለመመጣጠን ዋናው ምክንያት ድህነት አይደለም የሚለውን ሀሳብ ነው ደግፌ የምከራከረው። ጾታዊ አለመመጣጠን ምንድን ነው የሚለውን ለመግለጽ እፈልጋለሁ። በእንግሊዝኛው gender imbalance የሚባለው ነው ማለት ነው። ጾታዊ አለመመጣጠን ወይም gender imbalance የሚባለው ሴቶችና ወንዶች በኢኮኖሚ፣ በ social፣ በ political ያላቸው representation መለያየት፣ የሴት ይበልጣል የሴት ያንሳል ማለት አይቻልም ሲጀመር። እና imbalance ማለት የአንደኛው ከፍ የአንደኛው ዝቅ ሊሆን ይችላል። Proportionally ባላቸው ቁጥር መሰረት በተለያየ perspective in economy፣ በፖለቲካ፣ በ social affairs ያላቸው representation ልዩነት የሚኖረው ከሆነ ይሄ gender imbalance ወይም የጾታዊ አለመመጣጠን ይባላል። ለምሳሌ ኢኮኖሚን ብንወስድ በአንድ ሀገር ኢኮኖሚ አብዛኛው የሀገሪቱ ሀብት በማን እጅ ነው ያለው? በሴት ነው ወይስ በወንድ ነው? ትምህርትን ብናይ አንድ ሀገር ውስጥ ያሉ ዜጎች ማን ነው ብዙ ትምህርት የተማረው፣ ሴት ነው ወይስ ወንድ ነው ማለት ነው። Political leadership ላይ ካየን አንድ ሀገር ውስጥ ሴት ነው የ political position የያዘው፣ የ leadership position የያዘው ወይስ ወንድ ነው? ይሄ ልዩነት ሲኖረው የጾታዊ አለመመጣጠን ወይም gender imbalance ይባላል። ይሄ እንዴት መጣ ነው? በዓለም ላይ gender imbalance አለ። የትኛው ይበልጣል የሚለውም በኋላ እመጣበታለሁ በ fact አስደግፌ። ከየት ነው የመጣው ነው? ይሄ ነገር የመጣው እንግዲህ በተፈጥሮ ሴትና ወንድ ተብሎ የሚከፈለው biologically naturally የወሰድነው ልዩነት አለ። እሱ እንዳለ ሆኖ እሱ ሴክስ ነው የሚባለው በእንግሊዝኛው፣ ጾታ የምንለው በአማርኛ። ወደ gender ስንመጣ ግን gender የሚባለው፣ gender ማለት አንድ ማህበረሰብ ሴት ወይም ወንድ ለሚባለው የሚሰጠው የተለያየ characteristics፣ behavior፣ role፣ በሁለቱ መካከል ያለው ግንኙነት socially specified የሆነ ማህበረሰብ የሚሰጠው ለሴት ለወንድ ብሎ የሚሰጠው ከፋፍሎ የምንሰጠው ነገር፣ ሴቶች እንደዚህ እንደዚህ አይነት ባህሪ ሊኖራቸው ይገባል፣ ወንዶች እንደዚህ እንደዚህ አይነት ባህሪ፣ ሴቶች እንደዚህ እንደዚህ አይነት ስራ ነው መስራት ያለባቸው፣ ወንዶች ደግሞ እንደዚህ እንደዚህ አይነት ስራ ነው መስራት ያለባቸው ብሎ አንድ ማህበረሰብ assign የሚያደርገው ነገር gender ይባላል። ይሄ ከማህበረሰብ ማህበረሰብ፣ ከጊዜ ጊዜ፣ ከቦታ ቦታ ሊለያይ ይችላል ማለት ነው። ይሄ ነው gender የሚባለው። ይሄን ስናይ እንግዲህ ይሄን ነገር ማህበረሰብ ለሴትና ለወንድ ከፋፍሎ ለመስጠት socialization agent የሚባሉ አሉ። በእንግሊዝኛው socialization agents and forces ይባላሉ። ይሄን የሚያደርጉ አካላት አለ። ይሄን የምናደርገው አንድ ልጅ ተወልዶ ገና በቤተሰብ በሚያድግበት ጀምሮ ከ family ነው የሚጀምረው። የመጀመሪያው socialization agent፣ gender socialization Agent የሚባለው ቤተሰብ ነው። በአንድ ቤተሰብ ውስጥ ስንወስድ ሴትና ወንድን ለሴትና ለወንድ የምንሰጠው ባህሪ፣ ለሴትና ለወንድ የምንከፋፍለው የስራ አይነት አለ በእያንዳንዱ ማህበረሰብ፣ በእያንዳንዱ ቤት። ለምሳሌ ባህሪ ስንሰጥ ሴቶች soft ናቸው፣ ስስ ናቸው፣ emotional ናቸው። ወንዶች ደግሞ በጣም ጠንካራ ናቸው፣ ጎበዞች ናቸው፣ ትልቅ ነገር መስራት ይችላሉ የሚል ነገር አለ በማንኛውም ማህበረሰብ። በተመሳሳይ ሴቶች ቤት አካባቢ ያሉ ትንንሽ ስራዎችን ነው መስራት ያለባቸው፣ ወንዶች ደግሞ ወጣ ያለ ከቤት ውጭ መስራት ይችላሉ የሚል አይነት አመለካከት አለ። በትንንሹ ለህፃናት ለልጆቻችን በምንገዛው የልብስ አይነት፣ የ game አይነት እንዲጫወቱ የምንፈቅድለት፣ ሴቶች እንደዚህ እንደዚህ አይነት ጉዳይ ላይ ማውራት ይችላሉ፣ ወንዶች እንደዚህ እንደዚህ አይነት ጉዳይ ላይ ነው ማውራት ያለባቸው። ሴቶች ብዙ መስማት ነው ያለባቸው፣ ብዙ መናገር የለባቸውም። Whereas ወንድ ግን ሀሳቡን መግለጽ አለበት፣ ብዙ ማውራት ይችላል። እንደዚህ አይነት ነገር አለና ማህበረሰብ ለሴትና ለወንድ እንደዚህ ብሎ የሚከፋፍለው ነገር ከመጀመሪያው አንደኛውን ጾታ promote የሚያደርግ ሌላኛውን ጾታ ደግሞ ዝቅ የሚያደርግ አይነት ነገር አለ። ይሄው ደግሞ አስተማሪዎች ጋር ይሄዳል። ወደ ትምህርት ቤት ሲሄድ አስተማሪዎች ወንድ ተማሪን ከባድ የሚባሉ የ subject አይነቱ ትምህርቶች አሉ። እነዛ ላይ ከፍተኛ ውጤት expect ያደርጋሉ። Whereas ሴቶች ላይ ግን እንደ difficult subject የሚባሉት ላይ expect አይደረግም። ለምሳሌ ወንድና ሴት ተማሪዎች ሴቷ ከፍ ያለ ውጤት የምታገኝ ከሆነ አስተማሪው ምንድን ነው የሚለው? ሴቷ እንኳ ስትበልጥህ ይላል። ሴት እንዴት ትበልጥሃለች ይላል። እና እንደዚህ እያለ ነው ለሴትና ለወንድ እየከፋፈልን ልዩነቱ እየሰፋ የሚመጣው ማለት ነው። ወደ society ው ስንሄድ ደግሞ ማህበረሰቡ son preference አለው፣ ወንድ የመውደድ፣ ወንድ ነው የወለደው ሲባል ደስ የማለት ነገር፣ ሴት ከሆነ እንደውም መጀመሪያ አካባቢ በዓለም ላይ የነበረው ታሪክ ምንድን ነው? ሴቶች ገና እንደተረገዙ ሴት ነው ከተባለ ማስወረድ የሚባለው ነበር። በተለይ በተለይ በሌሎች ሀገሮች በነ ህንድ፣ በነ ቻይና፣ በነ Asian countries እንደዚህ አይነት ነገር ነበረና እንደዚህ እያደረጉ እነዚህ social agent ኦች ናቸው በሴትና በወንድ መካከል ያለው ልዩነት እየፈጠሩት የመጡ ማለት ነው። ለምሳሌ language ራሱ matter ያደርጋል። አንድ ሰው ጥሩ perform ካደረገ ሴትም ብትሆን ወንድ ናች እንላለናል፣ ወንድ ነሽ እንላለን። ይህ ማለት ወንድ ትልቅ ነው፣ ትልቅ ይሰራል ማለት ነው። እና እንደዚህ እየተደረገ ነው ማለት ነው ልዩነቱ የመጣው ማለት ነው። በኋላ ሄዶ ሄዶ ይሄ ነገር gender discrimination ወደሚባል ነገር አደገ። Gender discrimination የሚባለው ምንድን ነው? ስልታዊ በሆነና ጥሩ ባልሆነ መንገድ ሴትና ወንድን treat ማድረግ፣ በተለያየ መንገድ treat ማድረግ፣ ይሄ gender discrimination ይባላል። እንግዲህ በዓለም አጠቃላይ በዓለም ላይ ሲታይ ሴቶች ናቸው systematically እና unfavorable በሆነ መንገድ treat ተደርገው ያላቸውን right exercise እንዳያደርጉ፣ opportunity እንዳያገኙ እና resource own እንዳያደርጉ አድርጓል ማለት ነው። ይሄ የማህበረሰብ አስተሳሰብ ከቤተሰብ ጀምሮ ወደ ትምህርት ቤት፣ ወደ social የተለያዩ institution ኦች አድጎ society በአጠቃላይ እንደዚህ አይነት ልዩነቶችን ፈጥሮ በሴትና በወንድ ለወንዶች ትልቅ value ለሴቶች ዝቅተኛ value ን ሰጥቶ እዚህ ነገር አድርሷል። So globally ሴት unfairly treat ተደርጋ ትንሽ ነገር እንዲኖራት ተደርጓል። ወንድ ደግሞ favor ተደርጎ፣ systematically favor ተደርጎ ትልቅ ነገር አለው ማለት ነው። ይሄ ልዩነት ፈጥሯል። ይሄ ልዩነት ደግሞ በሀብት ክፍፍል፣ ትምህርት በመማር፣ ከፍተኛ ክፍያ የሚያስገኙ ትምህርቶችን እንዲማሩ ያደረገው የማህበረሰብ culture የሚባለው ነገር ወንዶችን ነው ማለት ነው። ለምሳሌ በእኛ ሀገር ብንወስድ በኢትዮጵያ በ2017 በተጠና ጥናት 45 የመንግስት ከፍተኛ የትምህርት ተቋማቶች አሉ። ከዛ ውስጥ የሴቶች ተሳትፎ፣ ሴት መምህራን 13% ብቻ ነው። 87 percent ኡ ወንዶች ናቸው። ጠቅላላ PhD ካላቸው የሴት አስተማሪ፣ አጠቃላይ አስተማሪ 8% ብቻ ናቸው ሴት፣ እና እንደዚህ አይነት ልዩነትን ፈጥሯል ማለት ነው። ስለዚህ በአጠቃላይ ስናየው gender imbalance ወይም የጾታዊ አለመመጣጠንን በዓለም ላይ ብሎም ደግሞ በሀገራችን እንዲፈጠር ያደረገው የኢኮኖሚ ድህነት ሳይሆን ማህበረሰቡ ለሴትና ለወንድ የሚሰጠው ግምት፣ ወንዶችን እንዲማሩ ማድረግ፣ ሴቶችን ቤት ስራ እንዲሰሩ የማድረግ ከዛ ነው የጀመረው እንጂ ሀብት ወይም ድህነት አይደለም። ለምሳሌ በዓለም ላይ ብናይ ጥሩ የሆነ gender equality ያላቸው ሀገሮች በ2020 ጥናት ተጠንቶ የመጀመሪያው ጥሩ የሆነ best gender equality ያለባት ሀገር ካናዳ ነች። የካናዳ የሀብት መጠን 1.74 ትሪሊየን የአሜሪካን ዶላር ነው። ስድስተኛ ደረጃ ላይ ያለችው አሜሪካ ነች። የአሜሪካ የሀብት መጠን ደግሞ 21.4 ትሪሊየን ዶላር ነው። ካናዳ ነው የተሻለ የጾታዊ መመጣጠን ያለው በተለያየ ዘርፍ ማለት ነው። ሀብት ግን ካየን አሜሪካ ነች የምትበልጠው። አሜሪካ ስድስተኛ ደረጃ ላይ ነው ያለችው። ሌላም ልንገራችሁ፣ ስዊዘርላንድ በአራተኛ ደረጃ ነው የምትቀመጠው። የስዊዘርላንድ የሀብት መጠን ግን 731 ቢሊዮን ዶላር ነው። አሜሪካ 21.4 ትሪሊየን ዶላር ያላት ስድስተኛ ደረጃ ላይ ነው ያለችው። ስለዚህ ለጾታዊ መመጣጠን ሀብት ሳይሆን ማህበረሰቡ ለሴትና ለወንድ assign የሚያደርገው ባህሪ፣ የምንሰጠው ግምት፣ ሴቶች እንዲሰሩ የምንፈቅድላቸው እና ወንዶች እንዲሰሩ የምንፈቅደው ልዩነት እንጂ ሀብት አይደለም። ለምሳሌ እኛ ሀገር አሁን ከዚህ 3 ዓመት በኋላ የ member of ministerial cabinet የሚባለው የካቢኔ መጠን በሚኒስተር ደረጃ 50% ሴት 50% ወንድ ነው። ከ3 ዓመት በፊት ግን እንደዛ አልነበረም። በዚህ 3 ዓመት የተለየ ሀብት ስላመጣን ነው እንዴ በዚህ ደረጃ በ top political position ላይ 50 50% ማድረስ የተቻለው? አይደለም። ያለው የፖለቲካ ቁርጠኝነት ወይም ደግሞ መስራት የሚችሉትን መርጠን የተማሩትን ስለመጣ ነው። እና ድህነት አይደለም ለጾታዊ አለመመጣጠን ዋናው ምክንያት። ድህነት አንድ ምክንያት ሊሆን ይችላል፣ ግን ዋናው አይደለም። ዋናው ማህበረሰቡ እና የተለያዩ የማህበረሰብ ተቋማት ለሴቶችና ለወንዶች የምንሰጠው፣ የምናከፋፍላቸው የስራ አይነት፣ የምንሰጣቸው ባህሪ፣ ሴት እንደዚህ መሆን አለባት፣ ወንድ እንደዚህ መሆን አለበት የምንለው ነገር ነው እንጂ social factor ኦች ናቸው እንጂ ድህነት አይደለም። አመሰግናለሁ።
አቶ አብርሃም ካነሷቸው ነጥቦች ውስጥ አንደኛው የማህበረሰቡ አስተሳሰብ ነው። Of course ነው፣ የማህበረሰቡ አስተሳሰብና በማህበረሰብ ውስጥ ያለ ባህሪ ቀጥተኛ የሴቶች የጾታ እኩልነት እንዳይኖር ከፍተኛ አስተዋጽኦ አለው። ነገር ግን ይህ የማህበረሰብ አስተሳሰብ ቀጥተኛ በሆነም ሆነ ባልሆነ ወይም በኢመደበኛም ሆነ በመደበኛ የትምህርት መስፋፋቶች፣ የምን አይነት ትምህርት፣ ጥራት ያለው ትምህርት ተደራሽነት መኖር ይህንን አስተሳሰብ ሊቀይር ይችላል። ስለዚህ ጥራት ያለው ትምህርትን ማድረስ ከፍተኛ ኢኮኖሚን ይጠይቃል። ከፍተኛ ኢኮኖሚን፣ ከፍተኛ ምጣኔ ሀብትን ይጠይቃል ማለት ነው። የሀገራችን representation እንኳን ብንወስድ ሀገራችን የተሻለ ኢኮኖሚ ኖሯት ነው ወይ 50 50 ማድረስ የተቻለው ብሏል። በእርግጥ በጫፍ ላይ ባለው በፌዴራል ደረጃ ላይ 50 50 representation አለ በ ministerial መስሪያ ቤቶች ውስጥ። ነገር ግን ይህ reality፣ ይህ እውነታ በክልል፣ በዞን፣ በወረዳና በቀበሌ ደረጃ አለ ወይ ብለን ስናይ የለም፣ የለም። ይሄ ብቻም አይደለም። ከዛሬ 7 ዓመት በፊት አንድ መመሪያ ከፌዴራል ወርዶ ነበረና እስከታች እስከ ወረዳ ድረስ ካቢኔዎች ቢያንስ ቢያንስ 40 60 እንኳን እንዲያቀራርቡ፣ 50 50 ካልተቻለ 40 60 የሴቶችን በካቢኔ ውስጥ የመሳተፍ፣ በመምሪያ ኃላፊነት ላይ፣ በቢሮ ኃላፊነት ላይ በተለያየ ለማስቀመጥ እንደ አቅጣጫ ወርዶ ወረዳዎችም ሆኖ ዞኖች ይሄንን ማድረግ አልቻሉም። ያላደረጉበት ምክንያት ምንድን ነው? አንደኛው ምክንያት የበቁ ሴቶች አለመኖር ነው። ሴቶችን ያለማብቃት። ይሄ ማለት ሴቶቹ ከመጀመሪያውም ጀምሮ የ education access ባለማግኘታቸው፣ የ education access ደግሞ ያላገኙት ምንድን ነው? ምክንያቱም በማህበረሰቡ አመለካከትና በሌሎች ሌሎች ተያያዥ ጫናዎች ምክንያት አልበቁ፣ በትምህርት ስላልበቁ ያልተገኘበት ሁኔታና መመሪያው ያልወረደበት ሁኔታ አለ እንጂ immediately በፌዴራል ላይ ይሄ ስላለ እታች ላይ ይሄ symbol አለ ወይ ማለት ደግሞ አንችልም ማለት ነው። ግን የዚህ ትልቁ ያልተቻለበት ምክንያት ድህነቱ ነው። ሌላው የስራ እድል ጋ ነው። የስራ እድል አንድ በምጣኔ ሀብቷ የተሻለ ወይም ደግሞ ኢኮኖሚዋ የተሻለ የሆነች ሀገር ብዙ የስራ እድሎች ይኖሯታል። የሰፋ የስራ እድሎች ይኖሯታል። የሰፋ የስራ እድል አለ ማለት ደግሞ scarcity ይከሰታል። የ labor scarcity ይኖራል ማለት ነው። የ labor scarcity ሲኖር by default ማንኛውም በየትኛውም ጾታ ላይ ያለ ሰው ያንን perform እስካደረገ ድረስ የመሳተፍ እድሉ አለው ማለት ነው። ስለዚህ ኢኮኖሚ ነው ትልቁ ሚና የሚጫወተው። ለምሳሌ for example አሜሪካንን መውሰድ እንችላለን። አሜሪካ በብዙ ሺህ የሚቆጠሩ ሰዎችን በቪዛ ሎተሪ ትወስዳለች። ይሄ የምትወስድበት ምክንያት ምንድን ነው? ስለዚህ እዛ ላሉት firm ኦቿ፣ factory ዎቿ ወይም ካለው ኢኮኖሚ ጋር ለማመጣጠን ነው። ያ ማለት ምንድን ነው? ሴቶቹም ወንዶቹም ሁለቱም ጾታ ያላቸው ገብተው involve አድርገው ከዛ ኢኮኖሚ ጋር እያደገ ከመጣው ኢኮኖሚ ጋር ካለመመጣጠኑ ነው invite እያደረገች ያለችው ማለት ነው። ስለዚህ የዚህ የስራ እድሉ መስፋት ማህበረሰቡ አይ ይሄኛውን ይስራ፣ ወንዱ ይሄኛውን ይስራ፣ ሴቷ ይሄን አትስራ ወደሚለው ነገር ውስጥ እንዳይገባ ያደርገዋል። የተፈጥሮ ልዩነት ነው። የተፈጥሮ ልዩነት ሊነሳ አይችልም። የተፈጥሮ ልዩነት ሴቶች የማይሳተፉባቸው ወይም የማይገቡባቸው ወይም ሊከውኑ የማይችሏቸው ነገሮች የሉም። አሁን ባለው ተጨባጭ ዓለም ውስጥ ሴቶች በአመራር ውስጥ፣ በ transportation system ውስጥ፣ በ firm ውስጥ፣ በተለያዩ ፋብሪካዎች ውስጥ፣ በ military ው ዓለም፣ በየትኛውም ዓለም even በ space ጥናት ሁሉ ሳይቀር ሴቶች እየተሳተፉ ነው። ስለዚህ ሴቶች በየትኛው ዘርፍ ላይ አሁን delayed ሆነዋል? በየትኛውም ዘርፍ delayed ሆኗል ወይ በዚህኛው ዘርፍ ብሎ ለማለት ይከብዳል። ስለዚህ የተፈጥሮ barrier እንደ ምክንያትነት አይወሳም። ግን ይሄን የተፈጥሮን እንትንን ተከትሎ የሚመጡ አመለካከቶች ቅድም እንዳልኩት ጥራት ባለው ትምህርት በሰፋ ግንዛቤ ሊገራ ይችላል የሚለው አመሰግናለሁ።
እኔ የተፈጥሮ ልዩነታቸው ሴትና ወንድ ላይ ልዩነት አምጥቷል አላልኩም። ማህበረሰቡ ለሴትና ለወንድ የሚሰጠው አመለካከት ነው ያልኩት። እና ምንድን ነው፣ አንድ ሀገር ያላት ሀብት ወንድን ማስተማር ከቻለ ሴትን ለምንድን ነው ማስተማር የማይችለው? አንድ ቤተሰብ ወንድ ልጁን ትምህርት ቤት ከላከ ሴት ልጁን ለምን መላክ አይችልም? ሴትን እንዳትሄድ የሚያደርጋት እኮ ባለው ሀብት ራሱ ሰው አስተሳሰቡ ነው እንጂ ሀብት አለመኖር አይደለም። ወንድን ማስተማር የቻለ የአንድ ሀገር ሀብት ሴትን ለምን ማስተማር አልቻለም ነው። ለምሳሌ አንድ family አንድ ሴትና አንድ ወንድ ልጅ ቢኖራቸው በሆነ ምክንያት አንደኛው ልጅ ብቻ መማር ካለበት፣ በሀብት ችግር ሊሆን ይችላል። አንደኛው ልጅ ብቻ መማር ካለበት እንዲማር ቤተሰቡ የሚወስነው ወንድ ልጁን ነው፣ ሴቱን ያስቀራል። ለምንድን ነው ይሄ? አንድ ልጅ እኮ የሚያስተምር ሀብት አላቸው። በዛ ሀብት at least እጣ ወጥቶ እንኳን እንዲሄድ አላረጉም። ወይ ደግሞ አቅማቸውን አይተው የትኛው ነው ጎበዝ የሚለውን አይተው አልወሰኑም። ወንዱ ወደ ትምህርት ቤት ይልካሉ፣ ሴቷ ግን ትቀራለች። ይሄ የሚመጣው ከምንድን ነው? ከማህበረሰብ mindset ነው፣ አስተሳሰብ። ይሄ በኢትዮጵያ ብቻ ያለ አይደለም፣ በዓለም ነው። የአሜሪካ ልንገራችሁ። ለምሳሌ አሜሪካ ውስጥ ካሉ 500 ትልቅ company ዎች ውስጥ በ CEO የሚባለው የለም፣ chief executive officer የሚባሉት 7% ኡ ብቻ ናቸው ሴቶች። አሜሪካን ሀገር top 500 company ዎች ተወስደው chief executive officer የገቡ የሴቶች ብዛት 7% ብቻ ናቸው። 93% ኡ ወንዶች ናቸው። ስለዚህ እዚህ ላይ ይሄን አሜሪካ ማመጣጠን ያልቻለችው ሀብት ስለሌላት ነው አይደለም። ለምሳሌ ሌላም ማስረጃ ልንገራችሁ። በዓለም ላይ ያለባቸው ሶስት ሀገራትን ብንወስድ የመጀመሪያዋ ዩናይትድ አረብ ኤሚሬትስ ነች። የመጀመሪያዋ the worst gender imbalance ያለበት። ሁለተኛዋ ኳታር ነች። ሶስተኛዋ ሳውዲ አረቢያ ነች። እነዚህን ሶስት ሀገሮች ኢትዮጵያ በሀብት ትበልጣቸዋለች እንዴ? አትበልጣቸውም አይደል? ሁሉም እኮ በሀብት ይበልጡናል። ነገር ግን gender balance የተሻለ እኛ ጋር አለ ማለት ነው አይደል? ስለዚህ የጾታ መመጣጠን ለማምጣት የማህበረሰብ አመለካከት ላይ መስራት ነው ትልቁ ነገር። Of course የማህበረሰብ አመለካከት ላይ ለመስራት ገንዘብ ያስፈልጋል፣ ሀብት ሁለተኛ ነገር ነው ማለት ነው። የማህበረሰቡን አመለካከት ለመቀየር ደግሞ ትልቅ የሆነ ኢንቨስትመንትም አይደለም እኮ የሚፈልገው። ሚዲያን እኮ መጠቀም ይቻላል አይደል? በ24 ሰዓት ውስጥ 18 ሰዓት ስለ ስፖርት የሚያወራ ሚዲያ ነው ያለን አይደል እንዴ? ስለዚህ በትንሽ ገንዘብ ባለን resource እኮ mindset መቀየር የሚችል ፕሮግራሞችን መስራት ይቻላል። አሁን ለምሳሌ ተከራካሪ ጓደኛዬ ምንድን ነው ያለው? Quality የሆነ የትምህርት ተደራሽነትን ማድረግ መደረግ አለበት ነው ያለው። Quality የሆነ ትምህርት ለወንድ ከቀረበ ለሴት ለምንድን ነው ያልቀረበው? ከሌለ ለሁለቱም ነው የሌለው እኮ የማይኖረው አይደል እንዴ? ለሴትም ለወንድም ነው የማይኖረው። Quality የሆነ ትምህርት ወንዶችን እንዴት favor አረገ? እንዴት ሴቶችን disfavor አረገ? እኛ ሀገር ውስጥ ስለዚህ ዋናው ለጾታ አለመመጣጠን ትልቁ ምክንያት የማህበረሰብ አስተሳሰብ ነው። ማህበረሰብ አስተሳሰብ ላይ መሰራት አለበት። ይሄ ማህበረሰብ አስተሳሰብ ደግሞ ለሴትና ለወንድ እኩል የሆነ የትምህርት access አልፈጠረም ነው። Resource ኡ አይደለም፣ አስተሳሰቡ እኩል የሆነ የትምህርት access ለሴትና ለወንድ አልፈጠረም። ለምሳሌ እኩል ወደ ትምህርት ቤት የሄዱ እንኳ ሴትና ወንዶች፣ ሴቶችና ሴት የምትማረው የትምህርት አይነትና ወንድ የሚማረው የትምህርት አይነት ይለያያል። ይሄ ደግሞ የመጣው ከማህበረሰቡ አመለካከት ነው። ለምሳሌ በጣም ከባድና ከፍተኛ ከባድ subject ኦች፣ difficult subjects የሚባሉት፣ ነገር ግን ደግሞ ወደ employment ስንሄድ ከፍተኛ ገንዘብ ማምጣት የሚችሉትን በአንድም በሌላም መንገድ ወንዶች ናቸው የሚማሩት። ሴቶች ሳይታወቅ unconsciously እንኳን እንዳይመርጡት ነው የሚደረገው ከፍተኛ ገንዘብ ማምጣት የሚችሉ የትምህርት አይነቶችን። Even ተመሳሳይ ትምህርት ተምረው፣ እንዲሁም በአሜሪካን ሀገር የተጠና አንድ ጥናት፣ እኩል ትምህርት ተምረው ሴትና ወንድ ተመሳሳይ ስራ ላይ ተቀጥረው እኩል አይከፈላቸውም ለሴትና ለወንድ። Systematically ሴቶች disfavor ይደረጋሉ። ይሄ ኢትዮጵያ ላይ ብቻ ያለ fact አይደለም። አሜሪካም አለ፣ ጀርመንም አለ፣ እንግሊዝም አለ። ስለዚህ world by default የወንድ ዓለም ነች። እሱ እንግዲህ በሂደት እየተስተካከለ ነው የመጣው። ስለዚህ ትልቁ መሰራት ያለበት የማህበረሰብ አመለካከት ላይ ነው። በሁለተኛ ደረጃ የማህበረሰብ አመለካከት ላይ ለመስራት ደግሞ የ political commitment ያስፈልጋል። ይሄ ደግሞ የ political commitment ኡ equal education access for all sexes እሱን መፍጠር መቻል አለበት። ይሄን ለማምጣት ደግሞ የተለያዩ የህግ framework ኦች መዘጋጀት አለባቸው። ይሄ ከተስተካከለ አገራችን ውስጥ እኩል የሆነ የጾታዊ ስብጥርን መመጣጠንን ማምጣት ይቻላል። ድህነት ግን አይደለም ብዬ ነው ማምነው። አመሰግናለሁ።
አሁን በቀጣይ ለሁለታችሁም አንዳንድ ጥያቄ አቀርባለሁኝ። አቶ አዲስ ድህነት ነው ብለዋል። ትምህርት ተደራሽ ቢሆንም አንዳንድ ጊዜ ሴቶች የተሻለ የትምህርት ደረጃ ላይ ሆነውም የተሻለ ቦታ ላይ የመቀመጥ እድላቸውን በብዙ ነገሮች ያጡታል። ያው ተፈጥሮም አለ፣ በእርግዝና ምክንያት፣ ከእርግዝና በኋላም በወሊድ ምክንያት፣ በስራ ቦታ ላይ ያለመገኘት፣ እንዲሁም ደግሞ ትልልቅ ቦታዎቹን ወንዶቹ ስለያዙት ሴቶቹን ወደ ላይ ከፍ ከማድረግ ይልቅ የራሳቸውን ስልጣን ብቻ ማስጠበቅ ላይ ነው ብዙ ጊዜ ትኩረት የሚያደርጉትና ይሄ ሀብታም ሀገሮችም ላይ የምንላቸው፣ ትልልቅ ሀገሮች የምንላቸውም ላይ የሚታይ ነገር ናቸው። ስለዚህ እርስዎ ቅድም ባነሱት ነጥብ ላይ ትምህርት ተደራሽ መሆን አለበት የሚለው ላይ አተኩረው ነበረ እና ትምህርት ተደራሽ ቢሆንም ይሄንን አስተሳሰብ መለወጥ ካልቻለን እንዴት አድርገን ነው ትምህርት ብቻውን መፍትሄ ሊሆን የሚችለው ብለው የሚያስቡት? በቀጣይ ደግሞ ወንዶችን ማስተማር የቻለች ሀገር ሴትንም ማስተማር ትችላለች ብለዋል። ግን ሴቶቹን ቢማሩም ትልቅ ቦታ ላይ ለመሄድ ካልቻሉ፣ እዛ የሚፈልጉት ደረጃ ላይ መድረስ ካልቻሉ፣ ነጥቦች ማስቀመጥ የሚችሉ ከሆነ ትምህርቱንም አግኝተው እንዴት ብለው የማህበረሰቡን አስተሳሰብ ቀይረው፣ ያለውን ሁኔታ ቀይረው ትልቅ ደረጃ ላይ መድረስ የሚችሉት እንዴት ሊሆን ይችላል ብለው የሚያስቀምጡት የአቅጣጫ ነጥብ ካለ እሱን እንዲነግሩን።
Almost የትምህርት accessibility ኖረው ተምረውም ብዙ challenge ኦች አሉባቸው የሚለው እንግዲህ ሴቶች ተምረውም እንግዲህ ይህንን ቦታ ወይም ደግሞ የሚፈለገውን ደረጃ እንግዲህ ወይም ማግኘት መያዝ ያለባቸውን ነገሮች ካልያዙ አንደኛው መብታቸውን ማስጠበቅ ነው ያለባቸው። መብታቸውን ማስጠበቅ ስንል እንግዲህ የህግ ከለላና በህግ እንትን ስር እስከ መጨረሻው ድረስ እንትን ማለት፣ በራሳቸው መተማመንና መከራከር፣ መሞገት። ስለዚህ ይሄ ደግሞ ሄዶ ሄዶ ምን ላይ ነው የሚወድቀው? በራሷ የምትተማመን፣ መብቷን አሳልፋ የማትሰጥ፣ የሚገባትን ነገር የምትጠይቅ፣ እድሎቿን አሳልፋ የማትሰጥ፣ የምትሞግት ሴት ልትኖር ይገባል ማለት ነው። ስለዚህ ይሄ እንግዲህ ቀጥታ ከምን ጋር ይሄዳል? ከ awareness ጋር ይሄዳል። አሁንም ሄዶ ሄዶ የሚወድቀው ጥራት ያለው ትምህርት ጋራ ነው ማለት ነው። ስለዚህ እንደዚህ አይነት performed የሆኑ ሴቶችን፣ በጣም outstanding፣ በራስ መተማመን የሞሉ የጨመሩ ሴቶችን no ብለው ይሄ የኔ ይገባኛል፣ ይሄ የኔ መብት ነው፣ ለምንድን ነው ይሄ የማይሆነው፣ እዚህ ጋር ለምን ይሄኛው አልተለወጠም ብለው እንዲሞግቱ አሁንም ኢኮኖሚ ይፈልጋል ማለት ነው። ከመሞገቱ ባሻገር ደግሞ እነዚህ ነገሮች እንዲሻሻሉ የህግ አስፈጻሚ አካላት ወይም ደግሞ ከህግ ጋር ተያያዥ ነገሮች የበለጠ active ና የህግ ነገርም ተደራሽ መሆን አለበት። የህግ ነገር ደግሞ ተደራሽ መሆን አለበት ስንል ይሄም በቀጥታም ሆነ በተዘዋዋሪ ከኢኮኖሚ ጋራ የሚሄድ ነው ማለት ነው። ስለዚህ ሴቷ የበለጠ መብቷንና ጥቅሟን ለማስጠበቅ የሚገባትን ነገር ወይም ሴቶች የሚገባቸውን በሚገባቸው ደረጃ ለማግኘት የሚያስችል የህግ አሰራር እንዲኖር ኢኮኖሚ ይጠይቃል። ለመሞገት፣ ለመከራከር፣ ጠበቃ ለመቅጠርም፣ ሚዲያዎችም ላይም የእነሱን ነገር ድምፃቸውን ለማሰማትም ራሱ የራሱ የሆነ ኢኮኖሚ ይጠይቃል እና almost የሀገራችን የትምህርት ጥራት በጣም የወረደ ነው። አገሪቱ ከጥራት ይልቅ ተደራሽነቱን ብቻ ትኩረት አድርጋ እየሰጠች እየሰራች ነው ያለችው። ግን አሁን ወደ ጥራት ሲገባ ጥራት የትምህርት ጥራት ስንል ትክክለኛ ግንዛቤን መፍጠር የሚችል፣ አስተሳሰብን የሚገራ፣ እንደዚሁም ደግሞ አመለካከትን የበለጠ የሚያዳብር ሲሆን ይሄ ብዙ ጥረቶችን ይጠይቃል። እነዚህን ጥረቶች ደግሞ ይሄ ጥረትን ለማፍሰስ ይሄንን እንትን ለማለት ደግሞ ከፍተኛ መዋለ ነዋይ ይጠይቃል ሄዶ ሄዶ ማለት ነው። ስለዚህ በአንድም ሆነ በቀጥተኛ እነዚህ ነገሮች እንትን ለማለት ቀጥታ ከእንትን ጋር ይሄዳል። አመሰግናለሁ።
እኔ እንግዲህ ተከራካሪ አቶ አዲስም ሲያቀርቡ የኔን ሀሳብ የደገፉ ነው የመሰለኝ። የማህበረሰቡ አመለካከት ነው፣ ስለ መብቷ መታገል አለባት፣ እንደዚህ አይነት ነው። እነዚህ ዞሮ ዞሮ ሀብት አይደለም ማለት ነው። ልዩነት ነው የፈጠረው ሀብት አይደለም ወደሚለው ነው። እና የተጠየቅኩት ጥያቄም ሴቶች ተመሳሳይ ትምህርት ተምረው ተመሳሳይ አቅም ኖሯቸው ራሱ ወደ ቅጥር ሲሄዱ ወደ ከፍተኛ የሆነ የ leadership position ላይ እንዳይሄዱ ይደረጋል። ይሄስ እንዴት ይፈታል ነው። ቅድም ያልኩት ይሄን ነው እኮ። እንግዲህ በታሪክ አጋጣሚ ኢትዮጵያ ብቻ ሳትሆን ዓለም በጠቅላላ systematically unfavorable በሆነ መንገድ ሴት የሚባለው ጾታ በትክክል represent እንዳይደረግ ተደርጓል ነው። ይሄ ደግሞ የተደረገው ሀብት ስለሌለ አይደለም ነው። ሀብት ስለሌለ አይደለም፣ ከአመለካከት የመጣ ነው። ከማህበረሰብ አመለካከት የመጣ ነው። Then ይሄ ነገር የሚፈታው የማህበረሰብን አመለካከት በመቀየር ነው። የማህበረሰብን አመለካከት ለመቀየር ደግሞ ትልቅ የሆነ investment from scratch ይፈልጋል ብዬ አላስብም። እኔ ዛሬውኑ እዚህ ያለነው ሰዎች ዛሬውኑ ይህን ነገር ማስወገድ እንችላለን። ዛሬውኑ right now ማስወገድ ይቻላል። ይህን ነገር ያለት የትምህርት ጥራት እንዴት ነው ወንድን የተሻለ አድርጎ ሴትን ያላረገው ነው እኮ። እኔ ተመሳሳይ ትምህርት እየሰጠናቸው ምን ስለሆነ ነው አንደኛውን ጾታ favor አድርጎ ሌላኛውን disfavor ያደረገው ነው? ይሄ አመለካከት ነው። ይሄ ደግሞ ማህበረሰቡ እንዲሁ ማድረግ የምንችለው ነገር ነው፣ መቀየር የምንችለው ነገር ነው እኛ ራሳችን። እና ዋናው ምክንያት ድህነት አይደለም ያልኩበትም ለዛ ነው። መልሱ የሚሆነው ምንድን ነው? Mindset ላይ ስራ መሰራት አለበት። የ legal protection ኖች መምጣት አለባቸው። ይሄ ነገር exercise እንዲደረግ። ይሄ ከሀብት ጋር የሚገናኝ ነገር አይደለም። በእኛ ሀገር context በጣም ብዙ ህጎች ወጥተዋል። ላለፉት 30 ዓመታት በተለይ ሴቶችን empower ለማድረግ፣ የሴትና የወንድ እኩልነትን ለማምጣት በጣም ብዙ ፖሊሲዎች ተቀርጸዋል፣ ህጎች ወጥተዋል፣ እየተተገበሩም ነው። ግን በጣም challenge የሚያደርገው ነገር still አሁንም የሚቀረው አስተሳሰብ ላይ ነው። የማህበረሰቡ አስተሳሰብ ላይ ነው። በጣም የሚገርማችሁ በስራ ቦታ ሴት ጓደኛ የነበረች እና ስናወራ እሷ ከፍተኛ ደሞዝ ተከፋይ ነች። በአጋጣሚ ሆኖ ባለቤቷ ደግሞ ዝቅተኛ ደሞዝ ነው የሚከፈለው ከእሷ አንጻር ማለት ነው። እና ምን አለች፣ እንዲሁ በሆነ አጋጣሚ discuss ስናደርግ ባለቤቴ የኔን ደሞዝ ባለቤቴ የሚያገኘው ቢሆን ኖሮ እኔ ስራ አልሰራም ነበር፣ ቁጭ ብዬ ልጆችን ነበር የማሳድገው። እና ትልቁ ነገር አእምሯችን ላይ ስንወለድ ጀምሮ እየተቀረጸብን የመጣው ነገር እንጂ ድህነታችን አይደለም። Of course እሱ ላይ ስራ ለመስራት ግን ገንዘብ ያስፈልጋል። ይሄ ማለት ግን ዋናው ምክንያት ድህነት ነው ማለት አይደለም። ዩናይትድ አረብ ኤምሬትስ በጣም ሀብታም ሀገር ነች። ግን ከፍተኛ የሆነ በዓለም ካሉ 200 የማይሞሉ 190 ምናምን ሀገሮች የመጀመሪያዋ የጾታ እኩልነት ያልተረጋገጠባት ሀገር ነች። ሀብት አይደለም ማለት ነው። ቁልፉ ነገር ሀብት አይደለም፣ mind ላይ ነው ያለው። ይሄ ደግሞ ገና ስንወለድ ለሴትና ለወንድ እየነገርን የምናሳድገው ነገር ነው። አመሰግናለሁ።
ከተመልካቾቻችን ጥያቄ ለአቶ አዲስና ለአቶ አብርሃም እንቀበላለን።
ወይዘሮ ማርታ እባላለሁ። ከአዲስ ትውልድ ፓርቲ ነው የመጣሁት። ጥራት ያለው ትምህርት ብለዋል። ጥራት ያለው ትምህርት ወንዱ ተምሮ ነው እንደዚህ የደረሰው? ለብቻ ትምህርት ቤት ነበራት እንዴ? ለሴት ጥራት የሌለው ትምህርት ቤት ተምራለች እንዴ? ወይስ ሴቷ አይገባትም እንዴ? ከወንድ እኩል ተምራ ብቃት ሊኖራት አይችልም እንዴ? ይሄ ለእኔ ተቀባይነት ስለሌለው ይሄን በደንብ ቢያብራሩልኝ ስላልገባኝ።
ፍሬህይወት ከብልጽግና ፓርቲ ነው። በተለይም ደግሞ መከራከሪያው ላይ ያቀረበው መገለጫዎቹ አንደኛው የፖለቲካ commitment ለመፍጠር ጥራት ያለው ትምህርት ቤት መኖር አለበት ነው። እንግዲህ በሀገራችን አሁን እንደምናየው የሴቶች ተሳትፎ ከጊዜ ጊዜ እያደገ ነው። እርስዎም እንዳሉት በተለይም ደግሞ በላይኛው መዋቅር ላይ ሰፊ የሴቶች ተሳትፎ አለ። ወደታች ሲወረድ ዝቅተኛ ተሳትፎ ነው ያለ። ይህም ደግሞ የሆነበት ምክንያት ወደታች ሲወረድ ኢኮኖሚ እየቀነሰ እየመጣ ነው የሚል አይነት ነገር ነው የተሰማኝና ከጥያቄዎች የሀገራችን ኢኮኖሚ እኮ ከላይና ከታች የሚባል አይነት ነገር አይደለም፣ ስርዓት ነው እየመራ ያለውና ስርዓቱ ለአንድ ሀገር እድገት የሁሉም ተሳትፎ የሴቱም የወንዱም ተሳትፎ ለአንድ ሀገር ኢኮኖሚ እድገት ጠቃሚ ነው የሚል አስተሳሰብ በየደረጃው ባለው መንግስትና በፖለቲካ ቁርጠኝነቱ ሲታከል ነው እንጂ እሱ አስተሳሰብ ካለ የምናዘጋጃቸው የከለላዎች ያን አስተሳሰብ የሚመሩ ህዝቡ ውስጥ ያለውን የተዛባውን አመለካከት የሚቀርፉ ይሆናሉ የሚል እምነት ነው ያለኝ። ያን ለመፍጠር እሱ ያነሱት even ህግ ከለላ ለክርክር ጠበቃ ለመቅጠር ገንዘብ ያስፈልጋል፣ ኢኮኖሚ ያስፈልጋታል ሴቷ ነው ያሉትና ስርዓቱ እኮ አንዴ ከተዘረጋ ህግ ነው ከተባለ ህጉ የሚመራው በአሰራርና በየደረጃው ባለው የፖለቲካ ቁርጠኝነት ነው እንጂ በየደረጃው ገንዘብና ኢኮኖሚ inject እየተደረገ አይመስለኝምና ከዛ አንጻር እንዴት አዩ የሚል ጥያቄ ስላለኝ ነው። አመሰግናለሁ።
አመሰግናለሁ። ጌትዬ ትርፌ ከዚህ ከአዲስ አበባ።
Imbalance ላለመምጣቱ ሴቶቹ ለምን ተጠያቂ አልሆኑም? አሁን የትምህርት ችግር ነው ብሎ የሚከራከር ወገን በዚህ ባለፉት 40ና 50 ዓመት ከተማ ቀመስ የሆነች ሴት vision ቢኖራት ኖሮ ትምህርት ችግር የለባትም። ስለዚህ ዓለም የምትዘወረው እንድትዘወርም የሚፈለገው በወንዶች ነው። ዓለም ላይ 5% የጸጥታውን ዘርፍ የሚመሩ ሴቶች የሉም። አሜሪካን ሴት መርታት አታውቅም። ስነ ልቦናቸው ሴቶች በራሱ ችግር አለባቸው። እኔ ከዚህ አንጻር የመጀመሪያው ጥያቄ የምጠይቀው የጉዳዩ አካል አይደሉም ወይ ሴቶች? Vision ከሌለህ፣ ራስን የት ማግኘት እንዳለብህ አስበህ ካልተንቀሳቀስክ ሌላው ምክንያት ነው። እንደ አዳም ምክንያት መደርደር አይደለም። አሁን የትምህርት ደረጃ ቁርጠኝነት ምክንያት ነው እኮ እሱ። Encouragement ከተሰጣቸው encouragement ኡን ተጠቅመው visionary መሆን የነሱ ስራ አይደለም ወይ?
ህሊና እባላለሁ። ከሴቶች ህጻናትና ወጣቶች ጉዳይ ሚኒስቴር ነው የመጣሁት። ትልቁ ችግር ነው ብዬ የማስበው በእኛ ሀገር ድህነት ነው። ድህነታችን ሴቷ ልጅ ከወንዱ የትምህርት ጥራት ላይሆን ይችላል። Actually ትምህርቱ እኩል ሊሰጥ ይችላል። ግን አግኝታለች ወይ ትምህርቱን የሚለው ሀሳብ ሁላ መነሳት አለበት። ከድህነታችን አንጻር እውነት ቤት ውስጥ ችግር ባለበት ሁኔታ ከሴቷና ከወንዱ ጠባብ እድል ብትኖር ማንኛው ነው እንዲማር የሚፈቀደው ቤት ውስጥ? ሴቷ ሌላ የኢኮኖሚ ምንጭ እንድታመጣ አይደለም ወይ የሚጠበቀው?
አመሰግናለሁ። ዳግም እባላለሁ። ከኢሰመጉን የመጣሁት በምሳሌ ለማስረዳት አንድ ወንደላጤ ደሞዙ 12,000 ብር ከነበረ ሚስት ሲያገባ ወይም ምናልባትም ሚስቱ ስራ አይኖራት ይሆናል። ልክ ሚስት ሲያገባ ደሞዙ ወደ 6,000 ብር ነው የሚወርደው። ምክንያቱም 12,000 ብር ከነበረ 6,000 ብር ለእሷ ያካፍላታል። እንደገና ልጅ ሲወልዱ ደግሞ ለሶስት ነው የሚካፈሉት። 12,000 ብር ለሶስት ሲካፈል ደሞዙ ወደ 4,000 ብር ይወርዳል ማለት ነው። ስለዚህ ለጾታ እኩልነት አለመመጣጠን ምክንያቱ እንዴት ምጣኔ ሀብት አይሆንም?
አመሰግናለሁ ስለተሰጠኝ እድል። አቶ ስጦታው አባተ ከኢሰመጉ የህግ ባለሙያ ነኝ። ለአቶ አብርሃም ነው ጥያቄውን የማቀርበው። በመጀመሪያ ደረጃ የጾታ አለመመጣጠንን የሚያመጣው የማህበረሰቡ mindset ነው ወይንስ የኢኮኖሚ አለመመጣጠን ነው የሚሉትን ሁለት ጭብጦች በማንሳት ነው። 85% የሚሆነው የኢትዮጵያ ሕዝብ የሚኖረው በገጠሪቱ ኢትዮጵያ ነው። በገጠሪቱ ኢትዮጵያ የሚኖረው ማህበረሰብ ልጁን ሴት ናት ወንድ ናት ብሎ ሁለቱንም ለይቶ ወይም አበላልጦ የሚያስተምር ማህበረሰብ አይደለም። ነገር ግን ካለው የኢኮኖሚ ችግር አንጻር ሁለቱንም ላለማስተማር የኢኮኖሚ ዝቅተኝነት ገቢው ሊያግደው ይችላል ብለን ልንወስድ እንችላለን። ነገር ግን በኢኮኖሚ የዳበሩ ማህበረሰቦች ከሆኑ ግን ሴቷንም ወንዱንም እኩል በትምህርት ገበታ ያሰማራል። ወንዱን ወደ ትምህርት ቤት ልኮ ሴቷን ለስራ ያስቀራል። ወንዱንም ለግብርና እኮ ያስቀረዋል። ሴቷን ልኮ ወንዱንም ለግብርና ያስቀረዋል። በሱ identify ማድረግ አንችልም። ነገር ግን ጠቅለል አድርጌ እንደ ሙያዬ ሳየው ሁለቱም የተጣመሩ፣ ሁለቱም እኩል መፍትሄ የሚያስፈልጋቸው፣ ሁለቱም ትልቅ ጥናታዊ ሰነድ የሚያስፈልገው ነው። በሌላ መልኩ የኢትዮጵያን የጾታ እኩልነት አለመመጣጠን መሰረታዊ ምንጩን ካልተረዳን በስተቀር የውጭ ሀገሮችን አምጥተን ማነጻጸር ወይም coincide ማድረግ የሚቻል አይመስለኝም።
በጣም አመሰግናለሁ። ጥሩ ጥሩ ጥያቄዎች ናቸው የተጠየቀሱት። መጀመሪያ sister ኤ ከጠየቀችው ጥያቄ እነሳለሁ። ኢኮኖሚው ብቻ ነው ወይ ለወንድ፣ እንደዚሁም ደግሞ ጥራት ያለው ትምህርት ለሴትና ለወንድ የሚባል ነገር አለ ያነሱት ጥያቄ አለ። ኢኮኖሚ ትልቅ vital role አለው የትምህርት ተደራሽነት ላይ ማለት ነው። ለምሳሌ አንድ ወረዳን እንውሰድ። ከአንድ ክልል ውስጥ አንድ ዞን ውስጥ ያለን ወረዳ፣ በዛ ወረዳ ውስጥ 30 ቀበሌዎች ወይም 25 ቀበሌዎች ይኖራሉ። በዛ 25 ቀበሌ ውስጥ እንደገና አልፎ እስከ ጎጥ ድረስ ትምህርቱን ተደራሽ ለማድረግ economic power ይፈልጋል ማለት ነው። አሁን ባለው status quo በሀገራችን ባሉ ወረዳዎች በቀበሌ ነው ገና ለማዳረስ እየተሞከረው። እንደገና ቀበሌ ውስጥ ደግሞ ብዙ ጎጦች ይኖራሉ ማለት ነው። ስለዚህ በነዛ ቀበሌዎች ውስጥ ለምሳሌ for example አንድ ቀበሌ ላይ፣ አንድ በወረዳ ውስጥ የምትገኝ ቀበሌ ላይ አንድ ወይም ትምህርት ቤት ካለ፣ ጥግና ጥግ ወይም የጎጦቹ መንደር ሩቅና ሩቅ የሆኑበት ቦታ ካለ ቤተሰብ ወይም ወላጅ ወይም ገበሬው ልጁን እዛ በተለይ ሴት ልጁን ለመላክ ይፈራል። ለምን? Harass ትደረጋለች፣ abuse ትደረጋለች። በሸለቆ በገደላ ገደል ወንዞችን ስታቋርጥ ወይም ደግሞ ደኑን ስታቋርጥ ጾታዊ ትንኮሳ ይደርስባታል የሚባል ፍራቻ አለ። ለምንድን ነው ጾታዊ ትንኮሳ ይደርስባታል? አንደኛ አድራሹም ራሱ የአመለካከት ለውጡ ገና ባልታወቀበት ራሱ ጥያቄ ምልክት ነው ማለት ነው። ስለዚህ ኢኮኖሚው powerful ሆኖ ከቀበሌም አልፎ እስከ ጎጥ ድረስ እስከ ቤት ተደራሽ በመደበኛም በኢመደበኛም ተደራሽ የማድረጉ ሁኔታ ነው የህብረተሰቡን አመለካከት ሊቀይረው ያልቻለው። ተደራሽማ ቢሆንማ አመለካከቱ ይቀየራል ይቀየራል። ያውም ደግሞ ተደራሽ ላይ ደግሞ እንደገና ደግሞ ምን ይጨመርበታል? ጥራት ያለው ትምህርት ይጨመርበታል። ጥራት ያለው ትምህርት ስንል power ያለው፣ ሊቀይር የሚችል፣ አመለካከታቸው ሊቀይር የሚችል፣ በትምህርት ብቻም ሳይሆን በገጠር ውስጥ ባሉት ማህበረሰብ በማህበረሰብ ሬዲዮዎችም ቢሆን በማህበረሰብ አቀፍ ሬዲዮዎችም በተለያዩ መገናኛዎች ተጠቅሞ የገበሬውንም እታች ያለው even የአርብቶ አደሩንም ጭምር አመለካከት ለመቀየር በብዙ methodology ዎች መደረስ መቻል አለበት። ያን ለመድረስ ትልቁ ሚና የአገሪቱ ምጣኔ ሀብታዊ ትልቅ ቦታውን ይጫወታል፣ ወደድንም ጠላንም ማለት ነው። ይሄ ነው። For example ራሱ ሩቅ ሳንሄድ በአዲስ አበባ እንውሰድ። ከዘመድ ያመጣናቸው ልጆች ወይም ደግሞ ለቤት ሰራተኝነት ያመጣናቸው ልጆች የማታ እንማር ሲሉ አንዱ ትልቁ ጥያቄ የሚሆንብን ምንድን ነው? እዚህ አካባቢ ትምህርት ቤት አለ ወይ? አይ ይሄኛው ትምህርት ቤት እኮ የመንገድ መብራት የለውም። ይሄኛው መንገዱ ጭር ያለ ነው። ምናልባት harass ብትደረግ፣ abuse ብትደረግስ? ይሄ ፍራቻ ከምንድን ነው የመጣው? በትክክል ትምህርት ቤቶቹ በጣም አቅራቢያ አለመሆናቸው፣ የመንገድ መብራቶች አለመኖራቸው፣ each በየ እንትን line ኑ በየ point ኡ የጥበቃ እንትኖች አለመኖራቸው። ይሄ ደግሞ እንዳይኖራቸው ያደረገው ምንድን ነው? ኢኮኖሚ ነው። ሌላው የትምህርት ጥራት ለወንድና ለሴት ነው ተብሎ አይባልም። የአመለካከቱ ችግር ያለው ወንዱም ጋ ነው፣ ሴቱም ጋራ ነው ያለው የአመለካከቱ ችግር። ይህን የአመለካከቱ ችግር ለመቀየር ኃይለኛ ይሄ በአንድ ጊዜ through night የሚመጣ ነገር አይደለም። It takes time፣ ብዙ ጊዜ የሚፈጅ የሰውን አመለካከት የተዛባ፣ ለምሳሌ ሴቶቹ በገደላ ገደል ሄደውም ሄደው በገጠር የሚማሩም ከሆነ በዛ የሚያልፈው harass የሚያረገው ሰው harass እንዳያረጋቸው የተለወጠ አመለካከቱ የተሻለ ማድረግ እንደሌለበት የሚያምን እንትን ይፈልጋል ማለት ነው። ሌላው እህቴ የጠየቀችው ለምሳሌ በ2000 እና 2001 ዓመተ ምህረት መከላከያ ዩኒቨርሲቲ እኔ እንደ ግሌ researcher ሆኜ ሳልገባ ወረዳ ላይ ነበርኩና ይሄ መመሪያ ይመጣል። በተቻለ መጠን 40 60 እንኳን አድርጉ እስቲ የሴቶችን ተሳትፎ እንደው እስከ 40 እንኳን ከፍ አድርጉ ሲባል immediately እዛ የየወረዳ አመራሮች እስቲ ማን ነው የበቃች አመራር ላይ ልትመጣ የምትችል? ብዙ ቢሮዎች አሉ፣ የፋይናንስ ቢሮዎች አሉ፣ የግብርና ቢሮዎች አሉ፣ የትምህርት ቢሮዎች አሉ፣ አስተዳደር አለ፣ የጸጥታ ዘርፍ አለ። ጥያቄው ማን lead ታረጋለች እስቲ ካሉት ውስጥ እስቲ ማን ታደርጋለች ብለው ብዙ ጊዜ የወረዳ አመራሮች ይቸገሩ ነበር። የተቸገሩበት ምክንያት ምንድን ነው? ያለመብቃቷ ነው። ያለመብቃቷ ሲል ሴቶች ተምረው ብዙ ፈተናዎችን ብዙ የህብረተሰቡን አመለካከት ጥሰው ስላልመጡ ነው። ጥሰው ያልመጡበት ምክንያት እንግዲህ በብዙ ምክንያቶች ጥሰው ላይመጡ ይችላሉ። Almost እነዛን እንትን ለማለት ሰዓቱም ላይበቃን ይችላል እና ፌዴራል ላይ 50 50 አለ በሚኒስቴር ደረጃ። ወደ ክልል ስንሄድ ግን እጠራጠራለሁ 40 60 እንኳን መኖሩ። ወደ ዞን ሩቅ ሳንሄድ በሀገራችን በ10ሩም ክልል ውስጥ ያሉትን ዞኖች እንኳን ብንወስድ ምን ያህል በዞን ውስጥ ካቢኔ የሆኑ ወይም ደግሞ የዞን አስተዳዳሪ፣ ምክትል አስተዳዳሪ ሊሆኑ ይችላሉ። ወይም ብዙዎቹ ወይ ሊኖሩ የሚችሉ ሴቶች የሴቶች ቢሮ ላይ ወይም አልፎ አልፎ ፋይናንስ ላይ ነው የሚሆኑት። ለምን? የበቁ ተምረው ብዙ ነገሮችን ጥሰው የመጡ አለመኖሩ ነው። ይሄንን እና በወረዳም በቀበሌ ግን ይሄ ነገር በከተማና በወረዳ በገጠሮች ላይ vary አለው። በከተማ የትምህርት access አለ። በከተማ የትምህርት ተደራሽነት እስከ ቤት ይደርሳል። በኤሌክትሮኒክስ system ትምህርቶች ይደርሳሉ። በተለያዩ መንገዶች ትምህርቶች ቤት ድረስ አንኳኩተው ይመጣሉ። ዛሬ ሰዎች ደብተር ይዘው የማይሄዱበት እንትን ቴክኖሎጂው እንትን እያለ ነው። ወደ ገጠሪቱ የሀገሪቱ ክፍል ግን በነባራዊ ስናይ ግን ይሄ ነገሮች አይኖሩም። ስለማይኖሩ ሴቶቹ እንዳይማሩ እንደገና ባለባቸው ጫና ጫና ላይ ተደምሯል። ስለዚህ ወረዳ ላይ ስንሄድ እየቀነሰ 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 ይሄዳል ማለት ነው። የፖለቲካ ቁርጠኝነት እኮ የመጣው በተለይ በታዳጊ ሀገራት ፖለቲካን እንደ ጥቅም መጠቀሚያ ነው የሚጠቀሙበት፣ የሆነው ነገር ማግኛ ስልጣንን። ስለዚህ ወንዱም ቢሆን እኮ አንደኛ አመለካከቱ በተሻለ የትምህርት ጥራት ዳብሮ የተሻለ ግንዛቤ ኖሮት አይደለም እነዚህን ሁሉ process ኦችን pass አድርጎ የመጣው። ከመጣ በኋላ ደግሞ ጥቅሙን ለማስጠበቅ ነው የበለጠ የሚሄደው እንጂ የቁርጠኝነት አይደለም። ለምሳሌ አገሪቱ እኮ እንደ መርህ እኩል ናቸው ብላ አስቀምጣለች። እኩል ናቸው ብላ አስቀምጣ ነገር ግን ለመተግበር ለማስፈጸም ግን ምን አለ? የህግ ከለላዎች፣ የህግ ተደራሽነት፣ ይህንን የሚከታተል የማህበረሰብ ሰራተኛ workers ያስፈልጋል። ይሄን ለማድረግ ደግሞ ከፍተኛ የሀብት ኢንቨስትመንት፣ የብር ኢንቨስትመንት ይጠይቃል። ትክክል ነው። ይሄ ወረዳ ላይ ቀበሌ ላይ ተሳትፏቸው ተረጋግጧል እያለ monitor evaluate የሚያደርግ የ monitoring ና የ evaluation ስራ ይጠይቃል። ይህን የ monitoring ና የ evaluation ስራ አገሪቱ ውስጥ ካሉት ከ900 በላይ ወረዳዎች ለማድረስ ኢኮኖሚ ራሱ ይፈልጋል። ይሄንን ማለት ነው። ወይ በሴቶችና ህጻናት ቢሮ በኩል እንደ አንድ section powerfully ሆኖ ይሄን each everything የሚቆጣጠር። ስለዚህ በዚህ ማለን በዚህም ኢኮኖሚው ነው የሚሄደው። ሌላው ሴቶቹ ለምን ተጠያቂ አይሆኑም የሚለው ሴቶቹ ለምን ገፍተው አልመጡም ከሚለው ጋር ማቆራኘት እንችላለን። እሱም ምንድነው? በራስ መተማመን ነው። በራስ መተማመን እንግዲህ ይሄም ምን አይነት ሴት በራሷ ትተማመናለች? አደርገዋለሁ፣ ይሄ ባይሆን በዚህ ሄጄ መብቴን አስጠብቃለሁ፣ ይሄ ባይሆን ይሄን አደርጋለሁ፣ ይሄ ባይሆን ይሄን አደርጋለሁ ለማለት አንደኛ well capable, well aware መሆን መቻል አለባት። ይሄ ደግሞ ምን determine ያደርገዋል? ትምህርቱ ነው determine የሚያደርገው ይህን እንደዚህ አይነት የ self confidence capability ላይ እንድትደርስ። የትምህርት ጥራቱ እኮ በአደጉት ሀገሮችም እኮ አለ የትምህርት ጥራቱ ችግር። ግን ምንድን ነው የትምህርት ጥራቱ በእርግጥ በእነዚህ ነገሮች moderate ይደረጋል። ሌሎች ቴክኖሎጂዎችም አሉ በራስ መተማመንን ሊጨምሩ የሚችሉ ብዙ እንትኖች አሉ። አመሰግናለሁ ሰዓት ስላለቀ።
እሺ፣ አመሰግናለሁ። ለተነሱ ጥያቄዎች ማብራሪያ ለመስጠት ሞክራለሁ። የመጀመሪያው ጥያቄ የክርክሩ መነሻ ሀሳብ በኢትዮጵያ የጾታዊ መመጣጠን ስለሆነ የዓለም ጉዳይን የተለያዩ ሀገሮችን ሁኔታ እያነሳን ከኢትዮጵያ ጋር ማመሳሰል እንችላለን ወይ የሚል ነገር ነው የቀረበው። እንግዲህ እኔ መከራከሪያ ነጥብ ለሴቶች ለጾታ አለመመጣጠን ድህነት ዋናው ተጠያቂ አይደለም፣ ዋና ምክንያት አይደለም የሚለውን ለማስረዳት ነው። ዋና ምክንያት አለመሆኑን ለማስረዳት ደግሞ ሀብታም ናቸው የምንላቸው ሀገሮች ራሱ አላረጉትም ነው። ከኢትዮጵያ ጋር ለማነጻጸር አለም እዛው በራሳቸው context አንድ ሀገር ወስደን ለምሳሌ አሜሪካ ከሆነች አሜሪካ ሀብታም ነች፣ ግን እነሱ የጾታ መመጣጠንን አመጡ ወይ? ሀብት መች አስቻላቸው ነው። ለምሳሌ አጠቃላይ globally በዓለም ላይ የምክር ቤት አባላት የሴትና የወንድን ብናይ፣ ሁሉም የዓለማችን ምክር ቤቱ ratio ወስደን 13% ብቻ ናቸው ሴቶች በዓለም ላይ። አሜሪካን ሀገር ቅድም ወንድሜ እንደጠቀሰው in the history of America የሴት ፕሬዚደንት የለም። የሴት ፕሬዚደንት አሜሪካን ሀገር እንዳይመጣ ያደረገው ድህነት ነው ወይ ነው። ስለዚህ ድህነት እንዳልሆነ ለማሳየት ነው የሌላን ሀገር ምሳሌ ለመጥቀስ የሞከርኩት እንጂ እዛ ሀገር ያለውና እዛ ሀገር ያለው እኛ ሀገር ይሰራል ማለት አይደለም። አንድ የሆነ ነገር ጥናት ሲጠና ለአንድ አሜሪካን ሀገር ምክንያቱ A የሚባል ችግር ሊሆን ይችላል፣ ኢትዮጵያ ደግሞ B ሊሆን ይችላል። ግን በተመሳሳይ context ለማስረዳት ፈልጌ ነው። ሌላው ሁለተኛው ጥያቄ የተጠየቅኩት ኢኮኖሚ ነው የሚለውን ለማገዝ፣ ለምሳሌ አንድ ወንድ ገቢው 12 ሺህ ብር ሆኖ ከዛ ሚስት ሲያገባ ሁለት ይሆናሉ፣ የ12 ሺህ ብር ለሁለት ይከፈላል የሚል ነገር ነው የቀረበው። ለሁለት ተከፈለ፣ ሲወልዱ ደግሞ ለሶስት እንደዚህ 12 ሺህ ብሩ እየተከፋፈለ ይሄዳል። ይሄ ደግሞ ድህነትን ያመጣል የሚል እንትን ነው። ይሄ ምንድን ነው? ይሄ ራሱ ትልቅ የአስተሳሰብ ችግር አለበት። ምክንያቱም ወደ ትዳር ሲመጣ ወንድ ብቻ ነው ገንዘብ ማምጣት አለበት የሚል አስተሳሰብ ራሱ አለ። ገና ሲጀመር ነው እኮ። አሁን ይኸውላችሁ gender የሚባለው ነገር sex እና gender ነው አይደለ? በአማርኛ ጾታ ነው የሚባል ሁለቱም። ለዛ ነው ለማስረዳት የሚቸግረው። Naturally የምናገኘው ነገር sex የሚባለው በእንግሊዝኛ በእኛ ጾታ የምንለው ሴትና ወንድ የሚባለው ነው አይደለ? Gender የሚባለው ግን ለሴትና ለወንድ የምንሰጠው ነገር ነው። ለምሳሌ ጋብቻ ሲመሰረት ወንድ ገቢ ሊኖረው ይገባል የሚለው ይሄ ነው እንግዲህ gender የሚባለው ልዩነት ይሄ ነው። ሴት ችግር የለውም መታ ትገባለች ማለት ነው። ወንድ ግን የሆነ ገንዘብ ያስፈልገዋል። በምንድን ነው የምታስተዳድራት ይባላል እኮ ወደ ትዳር ሊሄዱ ሲሉ ሴትና ወንድ በምንድን ነው የምታስተዳድራት ይባላል አይደል? ይሄ ማለት ወንድ አስተዳዳሪ ነው፣ ሴት ግን መታ ነው የምትገባው ማለት ነው። ይሄ አመለካከት ነው መቀረፍ አለበት ነው እያልኩ ያለሁት። ድህነት አይደለም። ይሄን እንድናስብ ያደረገን ድህነት አይደለም ነው። በታሪክ አጋጣሚ ይሄ ዓለም ላይ የነበረ አስተሳሰብ ነው። እንግዲህ አገሮች እያደጉ እያደጉ ሲሄዱ ይሄን ችግር እየቀረፉት እየቀረፉት መጥተዋል። እያደገ ሀብት እየጨመረ ሲሄድ equality ይመጣል። ይሄ ትክክል ነው፣ ግን primary ምክንያት አይደለም ነው። ድሃ ሁነን ራሱ ከመጀመሪያው from the beginning አንድ ከቤተሰብ ነው የሚጀምረው እኮ፣ ከቤተሰብ፣ ከዛ የማህበረሰብ society፣ ከዛ ትምህርት ቤት፣ የሃይማኖት ተቋማት እንደዚህ እያለ ነው የሚሄደው። ከቤተሰብ ራሱ 1 ብር እያለን ሴቷና ወንዱ ልጆቼ ሴቷ ወጥታ መስራት ትችላለች፣ ወንዱም ወጥቶ መስራት ይችላል። ሴቷ ቤት ውስጥ ስራ መስራት ትችላለች፣ ወንዱም ይሰራል የሚል አመለካከት ገንዘብ ሳይኖር ይሄ መጀመር አለበት ነው ይሄ አስተሳሰብ። ዋናው ተጠያቂው ምክንያት አስተሳሰብ ነው። አስተሳሰብን ለመቀየር ገንዘብ ያስፈልጋል ከሆነ ሁለተኛ ነገር ነው ማለት ነው አይደል? አሁን የክርክሩ መነሻ ነገር primary reason ምንድን ነው ነው። ስለዚህ ዋናው ተጠያቂ ወይም cause ኡ ሀብት አይደለም የሚለውን ለማስረዳት ነው። ሌላው ወንድሜ እኔን የሚያግዝ ጥሩ ሀሳብ አንስቶልኛል። እኔ የማህበረሰብ አስተሳሰብ ችግር አለ፣ ከማህበረሰብ ነው የሚጀምረው ነው። ይሄ ማህበረሰብ ማለት ደግሞ ወንድ ብቻ ማለት አይደለም፣ ሴቷም ራሷም ጭምር ነች። ቅድም ያነሳሁት example ራሱ ይሄን ያስረዳልኛል አይደል? ባለቤቴ እኔንም የኔን ያህል ገቢ ቢኖረው ኖሮ እኔስ ቤት ሆኜ ልጆቼን ነበር የማሳድገው አለችኝ። አልኳችሁ እኮ ጓደኛዬ እንደኔ የዩኒቨርሲቲ አስተማሪ ነች። ስለዚህ ይሄ አስተሳሰብ access to education ራሱ የተማሩትም ጭምር እኮ ናቸው። ይሄ አስተሳሰብ ሴቶቹም ጋር እኮ ነው ያለ፣ ሴቶቹም ጋር ነው ያለው እኮ። እና የማህበረሰቡ አስተሳሰብ mindset total የሆነ social cultural transformation መምጣት አለበት ነው። ከዛ ነው የሚጀምረው ነው። እሱን ለማምጣት ገንዘብ ያስፈልጋል ከሆነ secondary ነው ማለት ነው ገንዘብ። ወንድ ጥሎሽ መስጠት የሚባለው ራሱ እኔ በግሌ አላምንበትም። ወንድ ጥሎሽ ሰጠ ማለት ሴትን በጥሎሽ እየገዛን ነው ማለት እኮ ነው። አሁንም resource ወንድ ጋ ነው የሚል አመለካከት ነው ያለው። ወንድም ጥሎሽ ያርግ፣ ሴትም ጥሎሽ ያርግ፣ ሁለቱም አስተሳሰብ ትክክል አይደሉም። ስለዚህ መጀመር ያለበት ጾታዊ መመጣጠንን በኢትዮጵያ ለማምጣት የማህበረሰብ አመለካከትን፣ ስር ነቀል የሆነ የማህበረሰብ አመለካከት ማምጣት ያስፈልጋል። ይሄን ለማድረግ እንግዲህ የጾታ እኩልነትን ለማምጣት በሳይንሱ ብዙ የ mainstreaming ደረጃዎች አሉ አይደል? እኔ ቁልፉ የ mainstreaming ደረጃ gender women empowerment during socialization ነው። ገና socialize ሲደረግ ስንወልድ ጀምሮ ምን ወለደች፣ ሴት ከተባለ እኮ ድንግጥ እንላለን ወይም ደስ አይለንም። ወንድ ሲባል yes የሚል ማህበረሰብ ነው ያለው የትም ኢትዮጵያ ውስጥ ብቻ ሳይሆን የትም ማለት ነው። እና ከዛ ነው መጀመር ያለበት empowerment ኡ ወይም mainstreaming ስራው ገና በ childhood socialize ስናደርግ ነው መጀመር ያለበት ከዛ ደረጃ በቤተሰብ። ይሄ ደግሞ ገንዘብ የሚፈልግ ነገር አይደለም። በኢትዮጵያ አሁን ስለ gender equality አልተማርንም፣ አልተሰበክንም፣ ሚዲያው አላወራም። እሱ አይደለም መቀየር ስላልፈለግን ነው። ወንዱም ሴቷም መቀየር ወንዱ አይፈልግም፣ ምክንያቱም power መውሰድ dominate ማድረግ ይፈልጋል። ሴቷ ደግሞ አንዴ እንደዛ ተብሎ ስለተነገራት መላቀቅ አልቻለችም። ወይም ደግሞ ወንድሜ እንዳለው ሌላ ወንድ እየሰራ ቁጭ ብላ መኖር ነው የምትፈልገው ማለት ነው። ይሄ አስተሳሰብ ነው መቀየር ያለበት በሴቱም በወንዱም በኩል ያለው። ስለዚህ complete የሆነ የ social mindset change ነው የሚያስፈልገው ብዬ ነው ማምነው። አመሰግናለሁ።
በኢትዮጵያ ውስጥ ለሚገኘው ጾታዊ አለመመጣጠን ዋነኛው ምክንያት ድህነት ነው ብለው የተከራከሩት አቶ አዲስ የእሳቸውን ሀሳብ የደገፋችሁ ወይም የእሳቸውን ሀሳብ የወደዳችሁ ይሄንን ከፍ በማድረግ ታሳዩልናላችሁ። በቀጣይ ደግሞ በኢትዮጵያ ውስጥ ለሚገኘው ጾታዊ አለመመጣጠን ምክንያቱ ድህነት አይደለም ብለው የተከራከሩት አቶ አብርሃምን የምትደግፉ ይህን ከፍ አድርጋችሁ ታሳያላችሁ። ስትገቡም ከዛም በኋላ በክርክሩም መሀል ላይ ምንም ሀሳባችሁን ያለወጣችሁ ወይም አይ ትንሽ በደንብ ላስብበት የምትሉ ደግሞ ይሄንን ከፍ አድርጋችሁ ታሳዩናላችሁ። ውጤት ደርሶናል። ከመግባታችሁ በፊት ድምጽ ሰጥታችሁ ነበር። የራሳችሁን ሀሳብ ይዛችሁ መጥታችሁ ድምጽ ሰጥታችሁ ነበር። ከዛ በፊት ዋናው ምክንያት ድህነት ነው፣ ለኢትዮጵያ ጾታዊ አለመመጣጠን ዋናው ምክንያት ድህነት ነው ብላችሁ ቀድማችሁ ሀሳብ ይዛችሁ ገብታችሁ የነበራችሁት 10 ነበራችሁ። አሁን ከክርክሩ በኋላ ደግሞ የሆናችሁት 5 ናችሁ። ከድህነት ውጭ የኢትዮጵያን ጾታዊ አለመመጣጠን ዋናው ምክንያት ድህነት አይደለም ብላችሁ ገብታችሁ የነበራችሁት ከክርክሩ በፊት 14 ነበራችሁ። ከክርክሩ በኋላ 23 ሆናችኋል። ሀሳብ አልያዝኩም ብላችሁ መታችሁ የነበራችሁ 8 ነበራችሁ። አሁን ደግሞ 5 ሆናችኋል። ስለዚህ ድህነት ምክንያት አይደለም የሚለው ሀሳብ በልጦ ተገኝቷል። ስለዚህ ጨርሰናል ክርክራችንን። ኮቪድ ፕሮቶኮልን በጠበቀ መልኩ ክርክር ነው እንጂ ጸብ ስላልሆነ ሁለታችሁም ሰላምታ ተሰጣታችሁ ፕሮግራማችንን እንጨርሳለን ማለት ነው።